ዛሬ ደግሞ እጅግ በጣም ጣፋጭና ቆንጆ የሆነ መኮሮኒ በአትክልት ነው እየሰራ ያለሁት። እሱን ነው የማሳያችሁ ማለት ነው። ቀለል ባለ ሁኔታ በቀላሉና ጊዜ በማይፈጅ እንዴት አድርጋችሁ መኮሮኒ በአትክልት ትሰራላችሁ። ቀለል ያለ በካሮት ብቻ ማለት ነው። በካሮት እና በጥቅል ጎመን አድርጋችሁ ቲማቲም፣ ሽንኩርት ነው የሚያስፈልገው። ነጭ ሽንኩርት ትጨምራላችሁ፣ አስፈላጊ ነው ማለት ነው። ስለዚህ እንዴት አድርጋችሁ ቀለል ያለ የጾም ምግብ ወይም ደግሞ መኮሮኒ በአትክልት እንዴት እንደምትሰሩ አሳያችኋለሁ። ብዙ ነገር ያልተንዛዛ በቀላሉና ቤት ውስጥ ባገኛችሁት ነገር በካሮት እና በጥቅል ጎመን ብቻ እንዴት አድርጋችሁ እንደምትሰሩት አሳያችኋለሁ። በተለይ በተለይ የመዳም ቅመሞች ለራሳችሁ ራሳችሁን ጠብቁ። ምክንያቱም ብዙ ጊዜ ራሳችንን አንጠብቅም እኛ ማለት ነው። በብዛት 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 ለእነሱ ስራ ነው እንጂ እኛ እንትን የምንለው የራሳችንን ነገር ራሳችንን አንጠብቅም። እና በነገራችን ላይ እኔ ያው አንዴ ምግብ ከሰራው በተለይ በጾም ሰዓት ማለት ነው አንዴ ለ3 ቀን ለ4 ቀን ወይ ደግሞ ለ5 ቀን ነው የምሰራ ማለት ነው። ወይ ሩዝ በአትክልትም ሊሆን ይችላል፣ መኮረኒ በአትክልት ሊሆን ይችላል። በቃ ምንም ነገር ስሰራ አንዴ ለ3 ቀን ለ4 ቀን እስከ 5 ቀን ባለው ነው የምሰራ በብዛት ማለት ነው። ምክንያቱም አንደኛ ሰው ቤት ስንሆን በየቀኑ ምግብ ለመስራት ይከብዳል። ስለዚህ ይህንን በተመለከተ የመዳም ቅመሞች እንደዚህ ሲመቻችሁ ባለቻችሁ ሰዓት ላይ የእነሱን ምግብም ከጎድን እየሰራችሁ የራሳችሁን ምግብም ደግሞ ቀለል ያለች ምግብ መስራት። ሽንኩርቴን እንደምታወጥ በስብስ አድርጌ ከዛ ቲማቲሜን ጨምሬያለሁ ማለት ነው። በጣም ቀላል እግዚአብሔርን ግን እኛ ራሳችንን ለምን እንደማንጠብቅ ለራሳችን ለምን ጊዜ እንደማንሰጥ አላውቅም። እዚህ ጋር እንደምታዩት መኮሮኒ ቀቅዬ በሳህን አስቀምጫለሁ። ብዙ አይደለም ትንሽ ነው። እዚህ ጋር ደግሞ ሽንኩርትና ቲማቲሜን በደንብ አድርጌ እንደምታዩኝ እያቁላለው ነው። እዚህ ጋር ደግሞ ካሮት አለኝ። ካሮቴን እጨምራለሁ ማለት ነው። ወይም ደግሞ በአረበኛው جزر ነው የሚሉት፣ جزرة ይሉታል። በአማርኛ ደግሞ ያው እንግዲህ እኛ በኢትዮጵያ በተለምዶ ካሮት ነው የምንለው ማለት ነው። እኛ የለመድነው ኢትዮጵያ ካሮት ነው ስሙ የሚታወቀው ማለት ነው። እዚህ ጋር ደግሞ እንደምታዩኝ እንግዲህ ያው ጥቅል ጎመኔን እየከተፍኩ ነበረ። ጥቅል ጎመኔንም እንደምታዩት በደንብ አርጌ ከትፌ ያለሁኝ ማለት ነው። እዚህ ጋር ደግሞ ካሮቴን በስሎልኛል። ስለዚህ ጥቅል ጎመን ሲጨምሩ ብዙ ሰዓት ሁሌም እንደምላችሁ በተደጋጋሚ ይህን ነገር ነግሬያችኋለሁ። ጥቅል ጎመን ስትሰሩ በጣም አታብስሉት። በቃ በጣም ሲበስል አንደኛ ይጠቁራል፣ ሁለተኛ ደግሞ አትክልት በጣም ከበሰለ ምንም ቫይታሚን የለውም ማለት ትችላላችሁ። ምክንያቱም ተበሰለ ቫይታሚኑ የት ነው ያለው? ምክንያቱም በእሳት ገላችሁታል ማለት ነው። ስለዚህ አትክልት ያለበት ነገር ስትሰሩ አትክልቱን ሙትት አድርጋችሁ አታብስሉት ማለት ነው። እዚህ ጋር እንደምታዩኝ ደግሞ መኮሮኒን እየጨመርኩ ነው አትክልቴ ጋር። መኮሮኒም ያው ብዙ አይደለም በነገራችን ላይ ይሄን ምግብ እስከ 3 ቀን አላልቅልኝ ብሎ ማለት ነው። ከዛ ጦሙ ሲገደፍ ግን በቃ ደፋሁትኝ። ምክንያቱም እንዴ አስባችሁታል፣ ስጋ መብላት እያለብኝ ይሄን ልበላ ብዬ ማለት ነው። ማለት አንዴ ብዙ ሰርቼ ቶሎ አያልቅልኝም። እስከ 3 ቀን በልቼ አላልቅልኝ ብሎ ማለት ነው። ከዛ ጾሙ ሲገድፍ خلاص ተውኩትኝ ማለት ነው። ስጋ ሰርቼ በላው ትላላችሁ። እዚህ ጋር እንደምታዩት እንግዲህ እርድ እየጨመርኩኝ ነው ማለት ነው። እርድ በጣም አስፈላጊ ነው ለከለሩም። በነገራችን ላይ እርድ ለጤናም በጣም አስፈላጊ ነው። ብዙ ዶክተሮች ሲናገሩ ሰምታችሁ ከሆነ በጣም አሪፍ ነው። ለፊታችሁ ብትቀቡት ብትበሉት ለብዙ ነገር ተስማሚ ነው እርድ ማለት ነው። ቅመም ደግሞ እንግዲህ እናንተ የምትፈልጉትን ጨምሩ። እኔ ቅመም አላበዛም ማለት አሁን አይታችሁ ከሆነ 10 አይነት አምስት አይነት ነው የሚያደርጉት አረቦቹ ምግብ ሲሰሩ። እኔ ደግሞ ብዙ አይነት አላረግም፣ ሁለት አይነት ቅመሞች የምትፈልጉትን ቅመሞች ማድረግ ትችላላችሁ ማለት ነው። እንደምታዩኝ ቅመሜን አድርጌ ያለሁኝ መጨረሻ ላይ ሁሉንም ካደራረኩኝ በኋላ ነው ጨውና ቅመም ያረኩት ማለት ነው። ምክንያቱም እንትኑን ካሮቱንም ጥቅል ጎመኑንም ሽንኩርቱንም መኮረኒውንም ካቀላቀልኩኝ በኋላ ነው ጨውና ቅመም የጨመርኩትኝ ማለት ነው። ምክንያቱም ሽንኩርቱ ላይ ቢጨምሩ ወይ ደግሞ ካሮቱ ላይና ሽንኩርቱ ላይ ቢጨምሩ እሱ ጋር ብቻ እንትኑ ጨው ይቀራል። ስለዚህ ሁሉንም የምትፈልጉትን ካደረጋችሁ በኋላ መጨረሻ ላይ ነው ጨው ቅመም ማድረግ ያለባችሁ በአንድ ላይ እንዲዋሃድላችሁ ማለት ነው። እንደምታዩት እንግዲህ በሚገርም ሁኔታ አጠር መጠን ያለች ደርሶልኛል ማለት ነው። እዚህ ጋር እንደምታዩት እንጀራ አለኝ። እንጀራ የጋ ነው ማድረገው ማለት ነው። እና ስለዚህ ብዙዎቻችሁ ራሳችሁን የማትጠብቁ ስላላችሁ ራሳችሁን ጠብቁ። እወዳችኋለሁ፣ አከብራችኋለሁ። ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። አንድ idea ደግሞ ይዣለሁኝ። እስኪ ደስ ካላችሁ ንገሩኝ። እሱ ምንድን ነው? የአረብ ትርጉም በአማርኛ።